ኢትዮጵያውያን ዘርና ሃይማኖት ሳይለዩ የመተጋገዝ ተምሳሌቶች ናቸው። የሐዋሳ ልጆች ደግሞ ለኔ ከቃል በላይ ናቸው ይላል ተወዳጁ የይቅርታ ሰው ዳግማዊ አሰፋ ወይንም ዳጊ። ከዓመታት በፊት በሐዋሳ ከተማ በሱና በጓደኛው ዳንኤል እጅ ላይ በነበረ የሕግ ጉዳይ ጋር በተያያዘ ጉቦ አንቀበልም በማለታቸው ዳንኤል ወዲያው ሲገደል ዳጊ በጥይት ተመቶ በከፍተኛ ጉዳት ነፍሱ መትረፉ ይታወሳል። በዚህ አደጋ ምክንያት ጠንካራ ወጣት እጆቹ አልታዘዝ ብለውታል። በአከርካሪው ዙሪያ ያሉ ነርቮች መጎዳታቸውን ተከትሎም ቆሞ እንዳይሄድ እንቅፋት ሆኖበታል። በዚህ ምክንያት በሰው እጅ መብላትና መልበሱ መንቀሳቀሱ ፈተና ቢሆንበትም ዛሬም ተስፋው ከሱ አልፎ ለሰዎችም ተርፏል። ያልታሰረው መንፈሱ የተሰበሩትን ልቦች ይጠግናል። ያልወደቀው ሞራሉም የወደቁትን ያነሳል። በዚህ ድንቅ ትጋቱ ያልተገታው ዳግማዊ አሰፋ ከህመሙ ጋር እየታገለ ስቃዩን እየተሰቃየ ቢሆንም አርፎ መቀመጥን አልወደደም። ሁለት መጽሐፍ ለተደራሲያን አብቅቶ ለብዙዎች ሕይወት መቃናት ምክንያት ሆኗል። በዚህ ዓመትም ሌላ መጽሐፍ ሊያስመርቅ እየሰራ ይገኛል። ከምንም በላይ ለሰዎች መትረፍ ሲችል የሰዎችን ድጋፍ ይፈልግ ዘንድ ብርቱ ክንዶቹ ዝለው ስራዎቹን መከወን ያቅታቸው ዘንድ ያ ለዚህ ሁሉ ምክንያት የሆነውን ሰው ይቅር ብዬሃለሁ ማለቱ ለትንንሽ ጥፋት ይቅርታ ማድረግ ለከበደን ሰዎች ሁሉ ታላቅ ትምህርት የሰጠም ነበር። ጠንካራው ዳጊ ከ2 ዓመታት በፊት ውጭ ሀገር ወጥቶ መታከም ከቻለ መዳን እንደሚችል ሐኪሞች ማብሰራቸውን ተከትሎ በርካታ ወዳጆቹ ተደስተው GoFundMe ቢቋቋምም ሀገራችን ላይ ችግር የነበረበት ወቅት በመሆኑ ዳጊ ሀገርና ወገን በእንደዚህ አይነት ችግር ውስጥ እያለ ገንዘብ አይሰብሰብልኝ በማለት ማስቆሙንም ከአንደበቱ ሰምተናል። አሁን ላይ GoFundMe ው እንዲጀመር ፈቃድ ብቻ ስጠን ብለው ጓደኞቹ ደጋግመው ሲማጸኑት ፈቃድ ሰጥቷቸዋል። ድኖ ለብዙዎች መትረፍ ሲችል ሀገር ችግር ላይ ናት ብሎ የዘገየው ዳግማዊ ምንም እንኳን ብዙ ችግሮቹን ወዳጆቼን አላስጨንቅም ብሎ ቢደብቅም በቶሎ መታከም እንዳለበት አሁን ላይ ብዙ ምልክቶችን አሳይቷል። ይህን ተከትሎም ሁሉም ደጋግ ኢትዮጵያዊ እገዛ እንዲያደርግለትም ወዳጆቹ ሁሉ በያሉበት እየተረባረቡ ይገኛል። ይህን ትጉና ብርቱ ሰው የይቅርታ ተምሳሌት 2000 የፌስቡክ ጓደኞቻችን አንድ ላይ ብንሰባሰብ 200-200 ሰው ይዘው የአንድ ማኪያቶ የሚሆን 57 ብር ብቻ በማዋጣት ሊያሳክሙት ይችላሉ ብሎ ተወዳጁ መምህር ወሌ ሐሳቡን ጀምሮታል ይላል ዳጊም። ዳግማዊ ገንዘቡ ተሰብስቦልህ ታክመ ስትድን በእጆች ቀድመ ልትሰራ የምትወደው ስራ ምንድነው በማለት ጥያቄ ቀርቦለታል። ትጉህ የይቅርታና የተስፋ አለመቁረጥ ተምሳሌቱ ዳግማዊ አሰፋም ገንዘቡ ተሰብስቦልህ ታክመ ስትድን በእጆችህ ቀድመ ልትሰራ የምትፈልገው ስራ ምንድን ነው? ከረጅም ዝምታ በኋላ ዳግም እንዲህ ብሏል። አይገርምህም? አስቤው አላቅም። ነገር ግን እግዚአብሔር ፈቅዶ ብድንና እጆቼን ማዘዝ ብችል እኔን ለማገዝ ሁል ጊዜ የሚደክሙትን እጆች ከድካማቸው ባሳርፋቸው ደስ ይለኝ ነበር የሚል ነበር። ዳግማዊ አሰፋን ማገዝ የምትፈልጉ በአገር ውስጥም ሆነ በውጭ ያላችሁ ደጋግ ኢትዮጵያውያን በ GoFundMe D93 D0840፣ በኢትዮጵያ ንግድ ባንክ 1031 0977 938፣ በዳሽን ባንክ 501 652 78 77 077 አሊያም በአብሲኒያ ባንክ በኩል 3979 6821 በኩል ድጋፍ ማድረግ ትችላላችሁ። ዳጊን በስልክ ማውራት የምትፈልጉ ደግሞ በ0909 88 88 57 ላይ በመደወል ዳጊን ማዋራት ትችላላችሁ። ወንድማችን ዳጊ ታክሞ ከሕክምና በኋላ ቀድሞ ሊሰራ የሚፈልገውን እጆቹ መስራት ችለው በነገሮች ሁሉ ያለ ድካም ከጎኑ ያሉትን እጆች ከድካማቸው ማሳረፍ ህልሙ ነውና እናግዘው መልእክታችን ነው። የዛሬውን በዚሁ አበቃን። ቸር ይቆየን።